ሰላም፣ እንደምን ቆያችሁልኝ ውድ አድማጮቼ፣ ዶክተር ሚሊዮን ነኝ። ቻናሉ ደግሞ ዶክተር አቢሲኒያ ነው። ዛሬም በአንድ ጉዳይ ላይ ከእናንተ ጋር ለመወያየትና ለመመካከር መጥቻለሁ። ይህም ጉዳይ የጎረቤት ልጅ ፍቅር ነው። ስንቶቻችን ከጎረቤት ልጅ ፍቅር ይዞናል? ተሳክቶልናል ወይስ ደግሞ አልተሳካልንም? ስንት ጊዜ በቤተሰቦቻችንስ ተይዘናል? አሁንስ ምን ላይ ነን? ስለ እነዚህ ጉዳዮች ዛሬ የምንወያይ ይሆናል። አድማጮች፣ ቻናሉን subscribe በማድረግ ቤተሰብ በመሆን ለሌሎች እንዲደርስ share በማድረግ እንደምታግዙኝ አልጠራጠርም። ብዙ የማህበረሰብ ክፍል የሚያጋጥመውና በብዙዎቻችን አካባቢ የተለመደ የምናየው ጉዳይ ነው። አድማጮች፣ ይህ ጉዳይ የሰፈር ልጅ ፍቅር አይደለም። አሁን ዛሬ የምናወራ ጉዳይ ስለ ሰፈር ልጅ ፍቅር አይደለም። ልብ በሉ፣ የጎረቤት ልጅ ፍቅር ነው። ይህ ማለት ወይም አንድ ግቢ ውስጥ እየኖራችሁ ወይ ደግሞ ከእናንተ ቤት ቀጥሎ አሊያም ለእናንተ ቤት በጣም ቅርብ በሆነ ቤት ላይ ስለምትኖር አንድ ሴት ወይም ደግሞ ስለሚኖር አንድ ወንድ ነው። ስትወጣ ስትገባ ወይም ስትወጪ ስትገቢ ቀርቶ አላየውም ብለሽ ቤታችሁ ውስጥ ግን ብትቀመጡ ሶፋችሁ ላይ ቁጭ ብሎ ስለምታገኙት ሰው ነው ዛሬ የምናወራው። ሰዎች ከጎረቤቶቻቸው ለምን ፍቅር ይይዛቸዋል የሚለውን ስንመለከት ደግሞ ብዙ ጊዜ በተቃራኒ ጾታ ካጠገባቸው የሚገኙት በቅርባቸው ያለን ሰው ስለሆነ ነው። ስለዚህም ያ የሚያገኙት ሰው ከስጋ ዘመድ ውጪ ማለት ነው ለመጀመሪያ ጊዜ የሚያውቁት ወንድ ወይም ሴት በብዛት የጎረቤት ልጅ ነው። በጨዋታዎች፣ በለፊያዎች፣ ሱቅ፣ ቤተክርስቲያን፣ ትምህርት ቤት አብሮ በመሄድ የሚጀመሩ ቀድመን የማናውቃቸው ነገር ግን እየዳበሩ የሚመጡ ስሜቶች ናቸው። በመቀጠል የመሳሳም ወይም ደግሞ ሴክስ የማድረግ ሂደቶች ሊከተሉም ይችላሉ። በእነዚህ አካባቢ ላይ በፍቅር ግንኙነት ውስጥ ያሉ ሰዎች ብዙ ነገሮችን ለማድረግ አመቺም እድል አላቸው። በዙሪያቸው ያሉ የሰዎችን መግቢያ መውጫ ሰዓቶችን ጠንቅቀው ያውቃሉ። ስለዚህ ሰዎች በተለየ ዓይን ላይመለከቷቸውም ይችላሉ፣ ምክንያቱም ጎረቤታሞች ናቸው። ስለዚህ ለእነዚህ ሰዎች ነጻነት ከፍ ያለ ነው ማለት ነው። አብዛኛውን ጊዜ የመጀመሪያ ፍቅር ተብለው ከመታወስ ውጪ ይህ ግንኙነት ሲቀጥል አንመለከትም። ይህ የሚሆንበት ምክንያት ከመብሰል፣ ከመቻቻልና የፍቅር ግንኙነት ከሚያስፈልጓቸው መሰረታዊ ነገሮችን ከማወቅ አንጻር ወቅቱ ለጥንዶቹ አመቺ ወይም ደግሞ በቂ እውቀት ስለሌላቸው ነው የሚሆነው። ከዛ ቀጥሎ ለሚጀምሯቸው ሌሎች ግንኙነቶች ግን ትምህርትና መሰረት ሲሆናቸው እንመለከታለን። አንዳንድ እድለኞች ከረጅም ዓመታት በኋላ እድል ድጋሚ አገናኝታቸው የልጅነት ፍቅራቸውን አድሰው ትዳር ሲመሰርቱም እንመለከታለን። አድማጮች ልብ በሉ፣ የጎረቤት ፍቅር አንድ ወሳኝ ጠቀሜታ አለው። ይህ ወሳኝ ጠቀሜታው ምንድን ነው ካላችሁኝ ደግሞ መተዋወቅ ነው። ከዚህ በፊት በሰራሁላችሁ ቪዲዮዎች ላይ እንደነገርኳችሁ ቀድመን ሰውን ማወቅ አለብን። የምንወደውን ሰው ማወቅ አለብን። በአይን ብቻ ወይም ደግሞ በሌላ ነገር ብቻ ሳይሆን ጓዳ ጎድጓዳውን ሳይቀር ማወቅ ይጠበቅብናል። የጎረቤት ፍቅር አንድ ወሳኝ ጠቀሜታው ይህ ነው። ቀድመው ይተዋወቃሉ። የኑሮ ሁኔታቸውን የአንዳቸውን አንዳቸው የሚያውቁበት እድል የሰፋ ነው። የኖሩበት ስለሆነም ጓዳ ጎድጓዳቸውን የአንዳቸው የአንዳቸውን እርስ በእርስ የመተዋወቁ አጋጣሚ ከፍ ያለ ነው። ከሀብት ከኑሮ የተለየ ነገር ከመጠበቅና ከመፈለግ አንጻርም የመረዳዳት አዝማሚያን ያሳያሉ። መዋሸት የሌለው አለኝ፣ እንዲነኝ እንዲነኝ ማለት የማይጠበቅበት የፍቅር ግንኙነት ነው ማለት ነው። ምናልባት ደግሞ እንቅፋትስ ካላችሁኝ ደግሞ እንቅፋት ሊሆን የሚችለው ደግሞ በለውጥ ዙሪያ ነው። ለውጥ አለማየት ነው። በተለይ ደግሞ ወንዶች ልብ ብላችሁ ማድመጥ አለባችሁ። በዚህ የግንኙነት ዙሪያ ወንዶች ያላችሁ ከአፍላነት እስከ ወጣትነት የምታሳዩት የለውጥ እንዲሁም የተስፋ የመስራት ፍላጎታችሁ ታዩባችኋለች። ሴቶች ያዩባችኋል። ይህንን ልጅ እያለህ እንደነበርከው ከቀጠልክባት ተስፋ ትቆርጥብሃለች። ያኔም አሁንም አንድ ከሆንክባት ማለት ነው። ስለዚህ ሴቶች ተስፋን ይፈልጋሉ፣ መልካምነትን ይፈልጋሉ። የአንተን ለዛ ነገር ለምትፈልገው ነገር መሮጥህን መጣርህን እንዲሁም ደግሞ ተስፋ ለመቁረጥህን ማየት ትፈልጋለች። ሴቶች ደግሞ ከስኬት ይልቅ የወንዶችን ጥረት ነው በብዛት ልብ የሚሉት። ስኬት ላይ ላትደርስ ትችላለህ። ሴቷ ግን ይህን ብላ ስኬት ላይ አልደረስክም ብላ አትተውም። ልተው የምትችለው እዛው ባለህበት ቀርተሃል፣ ሐውልት ሆነሃል ብላ ነው። ስለዚህ ይህ ነገር ከመጀመሪያ ከአፍላነታችሁ ጀምሮ የምታውቅህን ሴት እዛው እንደ አፍላነቷ ወይም ደግሞ አንተ እንደ አፍላነትህ መቀጠል የለብህም። ለውጦች ያስፈልጋሉ። ራስን ማሳደግ ያስፈልጋል። ብዙ ነገሮች የተመቻቹ ናቸው። በዚህ ግንኙነት ዙሪያ ቅድም እንደነገርኳችሁ ከአንተ የሚጠበቅ የንዋይ፣ የሀብት ወይም ደግሞ ገለመኔ የሚባሉ አተካራዎች የሉብህም። ጠንቅቃ ታውቃለች። ስለዚህ እያወቀች ነው የምትወድህ። እያወቀችህ የምትወድህን ሴት ደግሞ በመለወጥ አንተ ደግሞ ራስን ከፍ በማድረግ ልታስደስታት ከፍ ያለ ደረጃ ላይ ልታደርሳት ይገባሃል። አድማጮች፣ ከጎረቤት አፍቅራችሁ ነበር ወይ? ቀጥሎስ ምን ተፈጠረ? አሁንስ ምን ላይ ነው ያላችሁት? በ0900053534፣ ደግሞ አለው በ0900053534 በቴሌግራም ብቻ፣ አድማጮች፣ በቴሌግራም ብቻ ህይወታችሁ አካፍሉን። ስማችሁና ማንነታችሁ ሳይጠቀስ እንዲተላለፍላችሁ የምትፈልጉት ታሪክ ካለም ከላይ በተጠቀሰው ስልክ በቴሌግራም ብቻ ይጻፉልን። ቻናሉ ዶክተር አቢሲኒያ ነው። እኔ ደግሞ ዶክተር ሚሊዮን ነኝ። የዛሬው ቆይታችን በዚሁ አበቃ። ቻናሉን subscribe እያደረጋችሁ ቆዩኝ። በሌላ ፕሮግራም ዳግም እስከምንገናኝ ቸር ጊዜ ለእናንተ ይሁን።